ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁልኝ? ሰላም ነው። ቆይታ እንዴት ነበረ? ፈጣሪ ይመስገን፣ ክብር ይስፋው ለቸሩ መድኃኔዓለም። ከኔ ሁሉ ሰላም አማን ነው። እናንተ ጋር ስራ፣ ጤና ሁሉ ሰላም ኑሩልኝ። ውድ ቤተሰቦቼ እንኳን በሰላም ቆያችሁልኝ። እንግዲህ ዛሬ ይዤላችሁ የመጣሁኝ የወራሪሽ አው ደግሞ ወራይነብ አሰራር ከመጀመሪያው እስከ መጨረሻ ድረስ እንዴት እንደሚሰራ፣ ምን እንደሚያስፈልግ አንድ ባንድ የምናይ ይሆናል። እንግዲህ የሊባኖስ ምግብ በጣም የሚጣፍጥ ወራሪሽ ይዤላችሁ መጥቻለሁኝ። አብራችሁኝ ሁኑ፣ እስከ መጨረሻ ድረስ ተከታተሉኝ። አብረን እንስራ። ወራሪሽ ስንሰራ በመጀመሪያ ወረቀቱ እዚህ ጋር የፈላ ውሃ አለን። በመጀመሪያ ውሃ እንጥዳለን። ልክ ውሃው ሲፈላ ወራሪሹ ወረቀቱ ማለት ነው የፈላ ውሃ ውስጥ ለአንድ ደቂቃ እናቆያለን። እዚህ ጋር ይኸው ወላሪሽ አለ። ይሄንን የፈላ ውሃ ውስጥ ለአንድ ደቂቃ እናቆየዋለን ማለት ነው። ብዙም አይደለም የምናቆየው። ከአንድ ደቂቃ በላይ መቆየት የለበትም። ወላሪሽ ሀሽዌ እንደዚህ ነው የምንሰራ። ሩዝ አለበት፣ ስጋ እዚህ ጋር ይኸው ሰባ ባህራት ባህር ሄሎ ጨዋለን እና ዘይት ጨምረን እንደዚህ ሀሽዌውን እንሰራለታለን ማለት ነው ለወራሪሹ። ወላሪሽ ይኸው አሁን ቅድም ሀሽዌ ሰርተንለታል። አጠቃለሉን ደግሞ እንደዚህ ነው የምንጠቀልለው። በመጀመሪያ ወራሪሹ ሳንጠቀልለው በፊት ዳር ከዳሩን በደንብ እንዘጋዋለን። ሩዙ እሳት ላይ ስንጥደው ወደ ውጪ እንዳይወጣብን ማለት ነው። አያችሁት? ከዛ ዳር ከዳር እንዴት እንደሚዘጋ እንደዚህ ነው ወራሪሽ የሚጠቀልለው። Wow! እንደዚህ ነው ስራ ማለት። ይሄ ወራሪሽ አሁን ጠቅልዬ ጨርሻለሁ። ብረት ድስት ውስጥ በዚህ መልኩ ነው የምንከተው። አሁን ደግሞ ምንድነው የሚቀረን? ውሃ እንጨምርለታለን። እንዴት እንደምንጨምረው በመጀመሪያ ውሃ ሳንጨምር በፊት የወራሪሽ ወረቀቱ አለ አይደል? እንሸፍነዋለን ፊቱን በዚህ። እንደዚህ እንሸፍነዋለን ማለት ነው። ከዛ በኋላ ውሃ እንጨምርለታለን። አሁን ወራሪሹን ብረት ድስቱ ከደረደርን በኋላ ማጂ ያያችሁ የዚህን ግማሽ ሀሽዌ ላይ ግማሹን ደግሞ ከውሃ ጋር እንጠቀማለን ማለት ነው። ውሃ እናፈለዋለን። ሙቅ ውሃ ነው የምንጠቀመው። እንደዚህ እናሟሟለን። ከዛ በኋላ ትንሽዬ ሎሚ ብረት ድስቱን ከጣድን በኋላ ውሃውን የሰራንለትን ከሎሚና ከማጂ ጋራ በላው እንጨምራለን። ከዛ ከላይ ከበድ ያለ ነገር ትጭኑበታላችሁ። ልክ ሲፈላ ወደ ላይ እንዳይወጣ ማለት ነው። ለ2 ሰዓት ያክል እሳቱን በደንብ ቀንሰንለት እናቆየዋለን። የኛ ወራሪሽ በስሏል። ይሄንን ይመስላል። ያው የወራሪሽ እንደዚህ ነው የሚሰራ። በጣም የሚጣፍጥ ምግብ ነው። ደግሞ በጣም ቀላል ነው ስራው ማለት ነው። እሺ ውድ ቤተሰቦቼ ተመልሼ መጥቻለሁኝ። የወራይነብ አሰራር አብረን እንዳየነው ነው። በጣም የሚጣፍጥ ምግብና በጣም ስራውም ቀላል ነው። ይሄን ያክል የሚያስቸግር አይደለም። እርግጠኛ ነኝ ትወዱታላችሁ ብዬ አስባለሁኝ። ከወደዳችሁም ደግሞ like፣ share፣ subscribe ማድረጋችሁን እንዳትረሱ። እንደዚሁም ደግሞ ስራችን አይደለም ብላችሁ እንዳታልፉ። ስራችሁ ባይሆንም እንኳን ነገ የሚደርሰንና የሚያጋጥመን ነገር ስለማና ጊዜውና ቀኑ አስገድዶን ወደ ምግብ ስራ ልንመጣ እንችላለን። እና አንድ ነገር አውቀ ነው ያለፍነው ነገር መልካም ነው፣ አይጎዳንም። ማወቅ አይጎዳንም፣ ይጠቅመናል እንጂ። እና ማወቅ መልካም ነው፣ አይጎዳችሁም። እና ተከታተሉኝ እላችኋለሁ፣ እንዳታልፉ። እንደዚሁም ደግሞ ለጓደኞቻችሁ share share አድርጉልኝ፣ አስታውቁልኝ ቻናሌን የኢየሩስ YouTube channel ብላችሁ አስተላልፉልኝ እላችኋለሁኝ። ውድ ቤተሰቦቼ ለምትከታተሉኝ ቤተሰብ የሆናችሁኝ ደግሞ በጣም ከልቤ ከልቤ አመሰግናችኋለሁኝ። ቤተሰብ ያልሆናችሁ ደግሞ ቤተሰብ ሁኑኝ። ምንጊዜም በሬ ለእናንተ ክፍት ነው፣ እጅ ዘርግቼ እቀበላችኋለሁ። ውድ ቤተሰቦቼ በሚቀጥለው ፕሮግራም በሰላም እስከምንገናኝ ድረስ ሰላም ቆዩልኝ። ሰላም ቆይታ ለእናንተ ይሁን።